አብርሽ እንግዲህ ሁሉም ነገር መልካም ሆነልኝ፣ ሁሉም ነገር ጥሩ ሆነልኝ ብሎ መልእክት አስተላልፈዋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ በአዲስ ቪዲዮ መጥቼላችኋለሁ። አብርሽ መልእክት ተስቀምጠዋል። እንደሚታወቀው ያው ከሀገር ውጪ ነው ያለው ሩታዬ ጋር፣ ከሩታዬ ጋር ርቆ ማለት ነው። ሁሉም ነገር ለበጎ ሆነልኝ፣ ጥሩ ሆነልኝ እያለ ነው። እንግዲህ እንዴት ነው ጥሩ እየሆነ የሚሆንልክ? ሩታ እያለቀሰች፣ ልጅን በሆዷ ተሸክማ እያለቀሰች፣ እየከፋት እየተሰማት፣ ሴት ልጅ ደግሞ ጥሩ ጥሩ አይደለም፣ እየተሰማት እሷን ጥላ ሄደ። አሁን ጥሩ ነገር ሊመስል ይችላል፣ ግን ጥሩ አይደለም። አብርሽ ተው ተው፣ ይሄ ነገር ድራማ ከሆነም ለቪዲዮ እየሰራችሁ ከሆነም ደስ ማይል ነገር ነው። ትምህርት የሌለው ነገር ነው። እረ ተው፣ እረ ተው አብርሽ ወንድማችን፣ እንደ ድሮክ ይሻላል። እንደ ድሮክ፣ እንደ ድሮክ አብራችሁ ነው ለዚህ የደረሳችሁት፣ አብራችሁ ነው ያደጋችሁት፣ አብራችሁ ነው ታዋቂነት ያገኛችሁት። ከሩታ ያለችበት ጀርባ ስላለች ነው ይሄ ውፍረት፣ ይሄ ማማር፣ ይሄ ሁሉ ነገር የመጣው። ይሄ መርሳት የለብህም ወንድማችን፣ እንወዳለን፣ እናከብራለን። ትልቅ አስተሳሰብ ያለክ ወንድማችን ነክ። ግን ደግሞ ሩታ በተለይ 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 ነፍሰ ጡር ሆና እንዲህ ማድረግና እንዲህ መሆን የለብክም። ትተህ ብትመለስ ይሻልሃል ነው ምንለው ማለት ነው። አብርሽ፣ አብርሽ ደግ ወንድማችን፣ ጥሩ ወንድማችን፣ ሩሩህ ወንድማችን እያልን አንተ እንደዚህ በሴት በኩል እንዲህ ማድረግ የለብህም እልሃለሁ እኔ በበኩሌ ማለት ነው። እንደ አንድ እህት መሆን የለበትም። ከተመቻችሁም ከተዝናናችሁ አብራችሁ ነው መሆን ያለበት። እንደ በፊቱ ሩታዬ እያልክ አይደለም። ትልቅ አገር፣ ትልቅ ከተማ፣ ከሀገር ውጭ ይቅርና አገር ውስጥ በትናንሽ ከተማ ውስጥ ራሱ surprise ትደራረጉ፣ ሩታዬ እያልክ ስትሳሳሙ ስትፍቅራችሁ እንደዛ ነው። አሁን ከዛ ጀምሮ ነው አሁን ወደ ትልቅ ነገር የሄደው እና ይሄን ማሰብ አለብክ። ይሄን መርሳት የለብክም አብርሽ ወንድማችን እንላለን። ሩታዬ አንቺም አይዞሽ፣ አይክፋሽ፣ አይዞሽ፣ አይዞሽ፣ አይዞሽ እንበላት። እንግዲህ ትላንት ለቃለች። የሚያሳዝን ቪዲዮን ትላንት ለቀቀችው። ወደ ቤተሰቦች እሄዳለሁ ላልመለስ ብላ እንግዲህ ማርክ አብሯት ሲያለቅስ ነበር። እንግዲህ እስቲ መጨረሻውን እናያለን። ነፍሰ ጡር ሴት ላይ እንደዚህ አይነት ድራማ መሰረት የለበትም። ድራማ እንኳን ቢሆን ያው ድራማ ቅልቅል ነው ነገሩ፣ መሆን የለበትም ነው ምለው እኔ በበኩሌ ማለት ነው። ሴት ልጅ ላይ እንደዚህ አይነት ነገር መደረግ የለበትም። ፍቅር አለ በማላቸው፣ አብረው ነው ያደጉት። ሚስቱ ናት፣ አንድ ቤት ውስጥ ነበሩ። በዛ ላይ ትልቁ ነገር ደግሞ ነፍሰ ጡር ናት እና አብርሽ እንደዚህ ማድረግ መሆን የለበትም።